የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሰንበት እንዴት አለፈ? ተወዳጁ ወጣት አቀንቃኝ የዘረፋ አደጋ አጋጥሞታል ስንላችሁ ነበር። ማን ነው? ደወል አድርጌለታለሁ። ያሬድ ነጉ እንዴት ነህ?
ሰላም ነው ሰይፍሻ?
ሁሉ ሰላም?
እግዚአብሔር ይመስገን የኔ ጌታ።
ኮሮና እንዴት ይዞሃል?
ኮሮና ምንም አይ ቆንጆ ነው፣
ትንሽ ብዙ ነገሮችን አደለ?
አስቀምጦናል በቤት።
ጥንቃቄ አሁንም አለ
አዎ ግድ ነው
እንግዲህ ይላል፣ መትረፍ አለብን።
ለመኖር ለማለፍ።
አዎ ያንተ ሰንበት ጥሩ እንዳልሆነ ሰምቻለሁ። ምክንያቱም እንደደረሰኝ ሪፖርት ከሆነ በጣም የሚያሳዝን ዘረፋ አጋጥሞሃል። ምናልባት እንዲህ ታዋቂ ሰዎች ዘረፋ ሲያጋጥማቸው የምናቀርበው ማሳያም ይሆናል በሚል ነው። ምክንያቱም በጣም በብዙ በማይታወቁ ሰዎች ላይ የሚያጋጥም ነው።
በትክክል
ግን አዳዲስ የዘረፋ system ኦች ሲመጡ ደግሞ ማውራቱ ሌላው እንዳይበላ ሌላው እንዳይጎዳ ይጠቅማል የሚል እምነትም አለኝ። አንተም ላይ የደረሰው ነገር በጣም አሳዛኝ እንደሆነ ሰምቻለሁ።
በትክክል ሰይፍሻዬ።
የመኪና ዘረፋ መቼ ነው?
መቼ ነው መሰለህ? ቅዳሜ ቀን ነው ዘረፋው። ጎማ ስቱዲዮ ነበረኝ ቀጠሮና ስቱዲዮ ጨርሼ እራት ልንበላ በምንገባበት ቤት ውስጥ ነው፣ መስቀል ፍላወር አካባቢ ያለ ምግብ ቤት ገብተን በልተን ስንወጣ ነው ጎማውን ያየሁት እንደተነፈሰ። ከዛ ጎማውን ሳየው ግን ይሄ normal የጎማ መተንፈስ አለ ይሄ እንዳይጠቅም አድርገው ነው እንዳይነሳ ማለት ነው። እና አንዱን ብቻ አይደለም ሁለቱንም ነው፣ የሁለቱንም የፊት ለፊት ጎማዎች ነው የተቀደዱት። ስለዚህ በዛ ሰዓት ምንም ማድረግ ስለማልችል አንድ reserve ጎማ ነው ያለኝ። ስለዚህ አቁሜው በነጋታው ለራሴ solve ለመስጠት ነበረ ሀሳቤ፣ ግን አልተሳካም። ጠዋት እዛ አካባቢ ያሉ ጓደኞቼ እና ቻሬ ብዙ ሰዎች መኪና ላይ አደጋ እንደደረሰ ደወሉልኝ። ሂጄ ሳየው መኪናው እንዳልነበረ ነው የሆነው። የበፊት ሌባን የማውቀው ስፖኪዮ ሲሰርቅ ነው።
አሁኑ
አሁን መስታወት ተሰብሮ ቴፕ፣ dashboard፣ መንጃ ፍቃድ፣ ብር፣ ትንሽዬ ብር ያልወሰዱት ነገር የለም።
ምን ቀረ ስትከፍተው ስታየው? መሪ ብቻ
መሪና ባትሪውን ወስደዋል። ሞተሩን ያው ጊዜ ስላጡ ነው እንጂ ሞተሩን የሚበሉት ነበር።
እንዴ!
ባትሪ ሁላ በልተዋል። ሴፍሻ
ስለዚህ በከፊል አርደውታል፣
አዎ፣ በከፊሉ
በከፊል ታርዷል። አሁን ሙሉ ነበር የሚታወቀው፣ በከፊል የሚታረዱ መኪኖች አሉ ማለት ነው።
አይገርምም?
የሚያሳዝን ነው።
በጣም በጣም
ይሄ ምናልባት ሄደህ እንዳመለከትክ ሰምቻለሁ። ፖሊሶች ምን አሉ?
አዎ። ፖሊሶቹማ በጣም ተጨነቁ። ማለት እዛ አካባቢ ብዙ የመኪና ስርቆት ይደረጋል እንደዚህና እኔ ነኝ ያላወቅኩት፣ እኔ ነኝ አዲስ የሆንኩት እንጂ ብዙ ሰው እንደዛ አያቆምም። እንደነገርኩ መኪናው አደጋ ስለደረሰበት ምንም ማድረግ አልችልም። በዛ ሰዓት አስጭኜ መሄድ አልችልም። ምን አልንም። ከዚህ በኋላ ግን አስጭነ መሄድ ነው።
ምክንያቱም አሁን አዲስ ዘዴ ነው። ልክ እንዳንተ የተበሉ ሰዎች አሉ። ሌሎች የሆነ ቦታ ሲገቡ ሁለቱን ጎማ ከተነፈሱብህ ያለ ሊኖር የሚችለው እኮ አንድ ስኮርት ነው
እኮ። እሱን እኮ ነው የምልህ። አትቀይርም ማለት ነው። ቆመህ ነው የምትሄደው። ገባ?
ስለዚህ ጎማ ፍለጋ ስትሄድ ለመግዛትም ለምንም እነሱ ስራቸውን ይጨርሳሉ።
አዎ፣ አትችልም። ማታ ነው። አዎ፣ በጣም በጣም
እና ብዙ የተጭበረበሩ ሰዎች ሪፖርት እንደደረሳቸው ነገሩ ፖሊሶች።
በጣም እዛ ፖሊሶቹ በጣም መልካም ሰዎች ናቸው። በጣም ተባብረውኛል። እኔም ከመድረሴ በፊት የወዳደቁ ወረቀቶች የመኪና የሊብሬ ኮፒዎች ምናምን ሰብስበውልኛል። እሱንም ለማስረከብ ፖሊስ ጣቢያ ደርሰው ሄደው እግዚአብሔር አተረፈ ነው ያሉ።
እንደው
ገብቶሃል። አንስተው ይዘውት በሄዱስ?
አንተ ከደረሰብህ ተነስተህ ምን ባደርግ ኖሮ ይሄ ነገር አይከሰትም ትላለህ? ምክንያቱም ወይ እዛው ውስጥ ማደር ነው ወይ ደግሞ የራስህን ሰው ማምጣት ነው። ቆይ ጠብቁ ብለህ መሄድ አልቻልክም?
ብያለሁ። ሰይፍሻዬ ግን ጠብቆ ያልከው ህጋዊ ሰው ነገ ቆሞ የሚጠብቅ ሰው አይደለም ብያለሁማ። የሚጠብቅልኝ እስቲል እንኳን የሄድኩበት ራይድ ስወርድ ከምግብ ቤት ስወጣ መኪናው እንደዛ ሲሆን ሳይ በራይድ ነው የሄድነው፣ በታክሲ ማለት ነው፣ normal ታክሲ ሰማያዊ።
እሺ
Please አደራ ምናምን ብዬው ኧረ ችግር የለም እዚህ አካባቢ ጥበቆች አሉ ብሎኛል። እሱ እንኳን ማለት ነው ገብቶሃል። ግን እኔ የምለው እግዚአብሔር ይወደኛል። ጎማውን ባላይ ሰይፍሻዬ ብንወርቅስ ገባ የፊት ለፊት ጎማ ነው እንደዛ ተንፍሶ ብነዳው እሱን ነው የምልህ።
ብትነዳው ዝም ብለህ
እና እግዚአብሔር ታላቅ ነው። ለእኔ 2013ን እንዳይ የፈቀደልኝ አምላክ ነው ብዬ ነው ያሰብኩት።
ዝም ብዬ እያሰብኩት ነው። ምክንያቱም አሁን አንዱ ላይ የሚደርሰው ነገር ሌላው ላይ እንዳይደርስ ነው እያወራን ያለ ነው እና ቅድም እንዳልከው ነው።
በትክክል
ዝም ብዬ አሰብኩ። አሁን ሁለት ስኮርት ላደርገው አሰብኩና ከዛ ደግሞ ሶስቱን ቢያፈነዱብህ ብቻ ለማንኛውም አራት ጎማ ጭነህ አትንቀሳቀስም። በጣም አስቸጋሪ ነው የሚሆነው። እንደ መፍትሄ ሀሳብ ዝም ብዬ ሳስብ ራሱ ግራ ገባኝ።
ከባድ ነው፣ ከባድ ነው። ይሄ ማለት ምንድን ነው መፍትሄ ሀሳቡ ከመኪና አለመራቅ፣ ምንም ወይ ቤተሰብ ታናሽ ወንድም ምን ካለ እንዲመጣ አድርገህ የራስህ ሰው የሚሆነውን ንብረት ላይ አስጠብቀህ ጉዳይ ካለ ወደ ጉዳይ፣ ጉዳይ ከሌለ ደግሞ አንተ ራስህ ጉዳይ የመኪናውን ጉዳይ ማስጨረስ ነው እንጂ ከባድ ነው። ትንሽ ከባድ ነው። ወንጀል ከባድ ነው። አሁን እኛ ሀገር normal እየሆነ ነው።
ሌሎች ጎረቤት ሀገራት የምንሰማው ነገር ወደኛ እየመጣ ነው።
በጣም normal እየሆነ
ህዝቡ አንዱ ላይ የሚደርሰው መቅረብ ያለበትም ሌላው ላይ እንዳይደርስ።
በትክክል
ምክንያቱም አሁን ለምሳሌ አንድ ሰው ሁለቱም መኪናው የሆነ ቦታ ገብቶ ሲወጣ ቢተነፍስበት ሁለቱም ጎማው አሃ ብሎ እዛው ላይ በያሬድ ነጉ style ብሎ እንዲያስብ ያደርገዋል ብዬ ነው።
ትክክል።
እና
Thank you። ትክክል፣ ልክ ነህ። ይሄ በቃ ሊታወቅ ይገባል። ልክ ነህ።
ዋናው እንኳን አተረፈህ፣ ንብረት የሚተካ ነው።
አሚን አሚን።
እንደው በገንዘብ ምን ያህል አሁን ጠፋብኝ ወይም ደግሞ ተሰረኩ ተዘረፍኩ የምትለው ነገር በገንዘብ ቢሰላ ምን ያህል ይሆናል ያሬድ?
ሰይፍሻዬ አሁን ጎማውን ለማስጨረስ ወደ 40 ምናምን ሺህ ብር አውጥቻለሁ። ጎማውን ባትሪውን ተገኘ፣ ያው በሰው በሰው አስገኝልኝ ባትሪውን ተገኘ። አሁን ከባዱ እነዚህ ቴፑ ምናምን ምናምን ከውጭ ነው የሚመጣው። መኪናው ትንሽ እዚህ ሀገር እንትን የለውም፣ መለዋወጫ የለውም።
እሱ በገንዘብ ሲሰላ በጣም ብዙ ገንዘብ ነው የሚሆነው።
እና ወደ 100 ምናምን ሺህ ምናምን ይሄዳል። ያው አልበሜን አውጥቼ እንጂ የለም በቃ አሁን እኮ ስራ የለም።
ዋናው እንግዲህ ስራ የለም። ኮሮናም አስቸጋሪ ነው በጣም። ምንድን ነው እንግዲህ በተለይ ስለ ዝርፊያ ብዙ ይባላል። እምልህ ዘርፈህ ወይ የሰው ገንዘብ ነጥቀህ የምትበላው ጮማም በዛ ገንዘብ ብትበላ አመድ ነው የሚሆነው።
በትክክል ለውጥ አይኖርም።
ሰርተህ አዎ ሰርተህ የምታገኛት በራስህ ላብ የምትበላት ሽሮ ደግሞ ወዟ በጣም ልዩ ነውና አንዳንዴ በደንብ መሰራት ያለበት ምንድን ነው፣ በቃ ይሄ ኃይል ይሄ በሌብነት ስራ ውስጥ ያለ ሰው እንዴት በቃ ሰላማዊ የሆነ ወይም ደግሞ በቃ ህጋዊ የሆነ ስራ እንዴት ሰርቶ መብላት ይችላል ነው።
በጣም በጣም
ብዙ ጊዜ ማለት ከዛ እያለፈ መጣ።
በጣም በጣም
አሁን በጣም የከተማው የዝርፊያ ነገር በየቀኑ የምንሰማው ነገር ሁሌ አዳዲስ እየሆነ ነው።
በጣም
የታክሲው ሿሿ፣ የመኪናው ስርቆት ምናምን ቅድም እንዳልከው ነው።
በትክክል በትክክል በጣም አዎ እየባሰ መጣ።
አንተ በፊት እኮ ስፖኪዮ ነበር። አሁን እየባሰ አሁን ቅድም እንደነገርከኝ ነው። ሙሉ እርድ አለ፣ ግማሽ እርድ አለ።
ከእኔ እዚህ በፊት የሚኪ መኪና እንደዚህ እንደዚህ ተዘርፏል ታውቃለህ? ሚኪ ጎንደረኛ እንዴ ሙሉን እና እንደውም ሚኪ ምን አለኝ፣ አሁን እኮ ያንተን ያስቀሩልህ ክላክስና ዝናብ መጥረጊያ ብቻ ነው፣ የኔ ብዙ አለው።
አላቅ እሱም ተዘርፏል።
ከዚህ በፊት እሱን እንደዚህ አድርገውበታል እና በጣም በቃ እንትን አድርገውታል፣ ስራ አድርገውታል። ግን እንደምትለው ይሄ እግዚአብሔር የማይወደውም የራስ ላብ አይደለም። በሰው ላብ የምታገኘው ምንም ነገር አመድ ነው የሚሆነው። ትርፉ ሰቀቀን ነው፣ ትርፉ በሽታ ነው፣ ትርፉ መጨነቅ ነው እና ትርፉ ኃጢአት ነው።
እኔ እውነቱን ልንገርህ እድሜዬን ሙሉ የተገነዘብኩት ነገር ህጋዊ ወይም ደግሞ ትክክለኛ ስራ የሚሰራ ሰው ሰርቶ ጡረታ ይወጣል። ሌባ እኮ ጡረታ አይወጣም።
Thank you።
ምክንያቱም ሁሌ አይሞላም፣ መጨረሻውም አያምርም፣ በእግዚአብሔሩም ዘንድ ኩነኔ ነው። በየትኛውም ሃይማኖት እኮ በቃ ነውርነቱ ኃጢአትነቱ ግልጽ ነው።
በጣም በጣም በጣም
እና እንዴት ህጋዊ ነገር ሰርቼ ህይወቴን ላሻሽል፣ እንዴት ከስቀት፣ ምክንያቱም ሰርቀህ ልትበላ ትችላለህ፣ ህሊና ግን ማታ ያስተኛል ወይ ነው።
በትክክል በትክክል
እና ትልቁ ችግር እንግዲህ በጣም የከተማችን የዝርፊያ ነገር በጣም የተባባሰ መምጣቱን ማሳያው ተወዳጁ አቀንቃኝ ያሬድ ነጉ ቅድም እንዳልከው በጣም በአሰቃቂ ሁኔታ ትላክስና መሪውን ብቻ ነው ትተው የሄዱት።
ዝናብ መጥረግ
ዝናብ በጣም ግን ደግ ናቸው ለዝናብ መጥረጊያ።
በጣም እኔ የገረመኝ እስቲ የመኪናው ኮምፒውተር ቴፑን ሲነቅሉት ብዙ ገመድ በጣጥሰዋልና የመኪናው ኮምፒውተር እስቲ ከነኩት ዘንድ ሞተሩን ልናስነሳ ስል ስከፍተው ምንም እንትን አይሰጠኝም። ከረረ ብዬ እንትኑን ከፍተዋለሁ፣ ባትሪ የለም።
በጣም እኮ እንዴ መሀል ከተማ ብዙ ሰው ባለበት ያገባኛል ስሜት አሁን እምልህ አሁን እሱ ነው።
እስኪ ይስጣቸው የለም በቃ ያ ነው የጠፋው ሴፍሻይ።
ተው ያገባኛል። ለህሊናችን መዳኘት አቁመናል።
ይህ ነገር እየከፋ ከሄደ ወዴት ነው ሊያድግ የሚችለው? ጎበዝ በእንቁላሉ ጊዜ የተባለው ነገር በስፖኪዮ ጊዜ ያልተስተካከለው ነገር ይኸው ግማሽ እርድ ሙሉ እርድ እያለ እያደገ ነው። የመኪና ስርቆቱ ራሱ በጣም እውነቴን ነው የምልህ በጣም የሚያሳዝን ነገር ላይ ደርሰናል። እና ጎበዝ ነቃምበል እየተባባልን ነው።
በጣም በጣም
ያሬድ ነጉ አይዞን።
እሺ ሰይፍሻ፣
አንዳንዴ መስኮቱ ሲዘጋ በሩ ይከፈታል ይባላል። የሆነ ነገር ሲያጋጥምህ እኮ ለበጎ ሌላ ነገር ያስቦልህ ይሆናል። ደግሞ ቀጥሎ የምትሰራው ስራ
እውነት ነው፣ እውነት 2013ን ሰላም ሊያደርግልን።
አሁን የገባኝ አንተ ሚኪ ጎንደርኛ ለካ ሌባ ሌባ ብሎ የዘፈነው ከተሰረቀ በኋላ
ታዲያ አይደለም እንጂ ከተሰረቀ በኋላ ሲሆን ከዘፈነ በኋላ ነው። እና እሰይ ይበል አሟርተ ተባለ።
በጣም በጣም የሚገርም ነው። ለማንኛውም ሌብነት ጸያፍ ነው።
በጣም በጣም።
አይዞን ያሬድ ነጉ፣ ጨመረን ብንገባበዝ፣ ምክንያቱም ዝርፊያውም ጨምሯል እኮ።
እውነት ነው። ሰይፍሻ
እንዲቀንስ እንመኝ። መልካም ቀን ብያለሁ
ኢትዮጵያዊነትም እንዲጨምር። እሺ የእኔ ጌታ እግዜር ያክብርልኝ።